በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በያላችሁበት ሰላም እላችኋለሁ። አምላከ ሰላም እግዚአብሔር ሁላችሁንም በሰላምና በጤና ይጠብቃችሁ፣ ምስጢሩን ጥበቡን ይግለጽላችሁ። ከዚህ በመቀጠል አንድ አባላችን ያቀረቡልን ጥያቄ አለ። ለጥያቄውም አጭር መልስ እንደሚከተለው ስለሰጠንበት ሁላችሁም በዚህ ምክርና ትምህርት ተጠቃሚ እንድትሆኑ ከወዲሁ ላሳስባችሁ እወዳለሁ። ጥያቄው እንዲህ ይላል። ብዙ ጥያቄ ነው ያለኝ ይላሉ። በጣም ግራ የተጋባው ሴት ነኝ። እኔ በመሃል የቀረሁኝ ነኝ። ኦርቶዶክስም ጴንጤም አይደለሁም። ብቻ በመሃል ቀረሁኝ። ልቤ ወደ ጴንጤዎቹ ያመዝንብኛል። በፊት ግን ትክክለኛ ኦርቶዶክስ ነበርኩኝ። ምን ላድርግ? ምንድን ነው የሚሻለኝ? ትዝታው ሳሙኤልን ካወቅከው በፊት ኦርቶዶክስ አልነበረ? አሁን ጴንጤ አይደል? እሱን ሰምቼ ነው ግራ የተገባሁት። ምን ላድርግ? እንግዲህ ጠያቂያችን የጠየቁትን ሁላችሁም እንደሰማችሁ ተስፋ አደርጋለሁ። ግራ የገባኝ ነኝ፣ ኦርቶዶክስም ጴንጤም አይደለሁም። ቀደም ሲል እንግዲህ ኦርቶዶክስ ነበርኩ። መቼስ እንዲህ ነበርኩኝ ብሎ ከመናገር መቼም እግዚአብሔር ሁላችንም ያውጣን። አዎ ነበርኩ ከማለት እግዚአብሔር እንዲያወጣን ከመጸለይ የተሻለ ጸሎት የለም። ነኝ አሁን ተብሎ ነው። ለሁሉም ነገር መቼስ ዓላማ ቢያስፈልገውም የማይጠቅመውን ዓላማ ግን እንዳንመርጥም መጠንቀቅም ክርስቲያናዊ ጥበብና ብልሃት ነው። እንደው በሕይወታቸው አሳዛኝ እንደሆነ አነጋገራቸው ያስታውቅባቸዋል። መንገድ የጠፋበት ሰው አውላላ ሜዳ ላይ ወይም መስቀለኛ መንገድ ላይ ቆሞ ወደ የት መሄድ እንዳለበት ግራ ገብቶት ያምታታል። እንዲህ በየትኛው ሃይማኖት ጸንቶ መኖር እንዳለበት ግብራ የገባው ሰውም ልክ እንደዚሁ መንገድ እንደጠፋው ሰው የሚመሰል ነው። እንደው መቼስ አባቶቻችን አንዳንድ ጊዜ ስለማይመጥናቸው ነገር ሲናገሩ የእነሱ አቻና ጓደኛ ሊሆን የማይችል ሰው በሆነ አጋጣሚ ጊዜ ገጥሞት ራሱን ትልቅ አድርጎ የነሱ ጓደኛ ሳይሆን ሆኖ ሲያዩት መብሊያ አጣንና አብራን በላን። ምክንያቱም ለሁሉም ሰው እንደየደረጃው በደረጃው ልክ መቀመጥ እንዳለበት ሲናገሩ እንግዲህ ጊዜ ጣለንና ወይም አንተም ጊዜ ገጠመህና አብረን በላን እንደማለት ነው አገላለጹ። ምን ለማለት ፈልጌ ነው? እንደው መቼስ በሃይማኖት ስም ብዙ ቤተ እምነቶች ወይም ብዙ በሃይማኖት ስም የሚጠሩ ተቋማት ስላሉ ብቻ ሁሉም ሃይማኖት ግን ትክክለኛ ነው ብሎ ማመን ከምናሳዝንበት አንዱ ነገራችን ነው። እግዚአብሔር ተከፍሎ የሌለበት አንድ አምላክ ነው። አዎ እግዚአብሔር አንድ አምላክ ነው። ስጦታው ጸጋው ነው ብዙ።
ቅዱስ ጳውሎስ አንድ ሃይማኖት፣ አንድ እግዚአብሔር፣ አንድ ጥምቀት እንደሆነ አስተምሮናል በኤፌሶን መልእክቱ። አዎ አንዲት አሐቲ ሃይማኖት አንድ ነው። በሃይማኖት የምናመልከውም አምላክ የምንለው ፈጣሪ የምንለውም አንድ አምላክ ነው ያለ። እንግዲህ ብዙ የምንሆነው በቁጥር የምንበዛው እግዚአብሔርን የምናምን ወይም በሃይማኖት ጥላ ስር የምንኖር አማኞቹ ነን ቁጥራችን የሚበዛ እንጂ ሃይማኖት አንድ ነው። በሃይማኖት የምናመልከውም አንድ እግዚአብሔር ነው። ስለዚህ ያቺ እውነተኛዋ አንዲት ሃይማኖት የቷ እንደሆነች ደግሞ በስም ሳይሆን በንግግር ሳይሆን በግብር፣ በአፈጻጸም፣ በአገላለጥ ትታወቃለች። እግዚአብሔር እስመ አሐዱ እግዚአብሔር ወመክፈልታቲሁ ብዙ። ቅዱስ ጳውሎስ አሁንም ለቆሮንቶስ ክርስቲያኖች በጻፈው እግዚአብሔር አንድ ነው፣ ተከፍሎ የለበትም፣ ስጦታው ግን ጸጋው ግን በጣም ብዙ ነው። ስለዚህ እንግዲህ ጴንጤ መሆንን ሌላም ሃይማኖት ተከታይ መሆንን ብዙ ሰዎች መርጠው የራሳቸው ፈቃድ ባዘነበለበት አቅጣጫ ሁሉ እየሄዱ ሃይማኖተኛ ነን የሚሉ ዛሬ ምድርን ሞልተዋታል። ግን ይሄ ከስጋ ፈቃድ ያለፈ አይደለም። እውነተኛ ክርስቲያንም ሃይማኖተኛም ሊያሰኘንም ሊያደርገንም አይችልም በእውነቱ። ስለዚህ ጠያቂያችን በእርግጥም በደንብ መሰረት እንዲኖረዎት ስለ ሃይማኖትዎ፣ ስለ ኦርቶዶክሳዊ ተዋሕዶ ቅድስት ቤተ ክርስቲያን፣ ስለ ክርስትናዎ ያስተማረዎት የመከረዎት ሰው እንዲሆኑ ያደረገዎት የለም። እንግዲህ የእኛ ክፍተትና ጉድለት ይሄ ነው። እንግዲህ ሰው ሁሉ የእግዚአብሔር ሰው ሆኖ የኦርቶዶክስ ተዋሕዶ ሃይማኖት አማኝ ሆኖ ካህን ሆኖ መነኩሴ ሆኖ ምዕመን ሆኖ ቆይቶ እንግዲህ አለመታደል ሆኖ ደግሞ ከጊዜ በኋላ በሆነ አጋጣሚ ያን የቀደመውን ክብሩን አጉድሎት ክርስትናውን ጥሎ መናፍቅ ቢሆን ከሃዲ ቢሆን በእሱ ክደት በእሱ መናፍቅነት የእግዚአብሔር ቅድስና አያረክስም። እኛ ብንሆን ከኛ የተሻለ ክርስቲያን ስለነበረ ሃይማኖተኛ መስሎ ስለኖረ እሱ ስለሄደ በአንድ ጊዜ ተስፋችን ተሟጦ ጨልሞብን እነከሌ ያልኖሩበት ሃይማኖት ቤተክርስቲያን ክርስትና ብለን በዚያ ጥፋት መንገድ የጠፉትን ሰዎች መከተል የለብን። ወደ ባሰ ጉድጓድና ገደል ይዘውን ስለሚገቡ፣ አዎ የዲያብሎስ ንጥቂያ እንድንሆን ወደ ጫካ ይዘውን ስለሚገቡ እነዚህ ወደ ጥፋት ጎዳና የሄዱትን ሰዎች አንከተልም። ትዝታውን ብለዋል። እንግዲህ ትላንትና በቤተ ክርስቲያን ስም ያስመሰሉ ኪሳቸውን የሞሉ አቦ አቦ የተባሉ ቅዱስ ቅዱስ የተባሉ ጻድቅ ጻድቅ የተባሉ ዝማሬ ካላንተ ላሳር ነው፣ ስብከት ካላንተ ላሳር ነው እየተባሉ ሴቱም ወንዱም ታይተው የጠፉ ማለት ነው። ጠዋት ላይ አምሮባቸው አረንጓዴ ተክል ሆነው በረፋድና በቀትር ደግሞ ጠውልገው የደረቁ እንደ ዕፀ ከንቱ ታይተው የጠፉ ትልቁም ክርስትና የሚገለጥበት ጸሎት እግዚአብሔር ታይቶ ከመጥፋት አድነኝ ነው። ስለዚህ አሁን ዛሬ የጠፉት ሰዎች ለእርሶ ምሳሌ ሊሆኑ አይችሉም። በክደት በኑፋቄ የወደቁ ሰዎች ለእርሶ ምሳሌ አይሆኑም። ምክንያቱም ሁልጊዜ የእርስዎን ጥፋት የሚያፋጥን ጠላት ዲያብሎስ አሁንም የጥፋት መንገድ እያሰፋ እርስዎን ወደ ቀናው መንገድ እንዳይመጡ ወደ እናት ቅድስት ቤተክርስቲያን እንዳይቀርቡ በጽኑ ማሰሪያ ይዞ ስለሚጎትተዎት ያንን እንግዲህ የጥፋቱን መንገድም ሆነ የጠፉትን ሰዎች እንርሳቸው። የእኛ ድርሻ እግዚአብሔር እነዚህን ሰዎች እንዳይጠፉ ከቁጥር እንዳያጎላቸው ከቤቱ እንዳያስወጣቸው መጸለይ ነበር። እንግዲህ ብሶባቸው እድል ፈንታቸው እንደ ይሁዳ ከሆኑ ምንም ልናደርግ አንችልም። አባቴ ያልተከለው ተክል ይነቀላል። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በትክክለኛው መንገድ በትክክለኛው ስርዓት በእግዚአብሔር ቤት የተተከሉ ግን ማንም አይነቅላቸው፣ ትኩላን ሆነው ይኖራሉ። እና ምን ላድርግ ላሉት እርስዎ መሰረታዊ የሆነ ግንዛቤ ያስፈልገውታል። ምክር፣ ተግሳጽ፣ ትምህርት እና በግልዎ ምን ማድረግ እንዳለበት እውነተኛውን መንገድ ይመራዎት ዘንድ እግዚአብሔር ዓይነ ልቦናዎትን እንዲያበራልዎትም ዛሬ ላይ የጨለመብዎት ተስፋ ያስቆረጠዎት ነገር ሁሉ ከእርስዎ ለአንዴና ለመጨረሻ ጠፍቶ ተስፋዎት እንዲለመልም ለማድረግ በተከታታይ ምክር እንድንሰጥዎት በግልዎትም ማድረግ የሚገባዎትን ነገር ሁሉ እንድንመክረዎት በውስጥ መስመር ያገኙን እና ያገኙን ጊዜ አይስጡ። ሁልጊዜ ደጋግሜ የምናገረው ለሁሉም ሰው አስተማሪ ስለሆነ ነውና የመዳን ቀን ዛሬ ነው ብቻ አልተባለም፣ አሁን ነው። ያውም አሁን ነው ነው የተባለው። ስለዚህ ነገ ከነገ ወዲያ፣ የዛሬ ሳምንት፣ የዛሬ ወር እስቲ አናግራቸዋለሁ፣ አገኛቸዋለሁ በሚል ተጨማሪ የጥፋት ቀጠሮ ማራዘም የለብዎትም። እግዚአብሔር ግን ትልቁ ደስ ሊለዎት የሚገባው በልጆቹ የሚጨክን አምላክ አይደለም። ምንም በደለኞች፣ ኃጢአተኞች፣ ነውረኞች ብንሆንም እስከነ ኃጢአታችን እንድንጠፋ የማይፈቅድ አምላክ ነው። አሁንም እሱ እኛን ይጠብቀናል። በማይጠቅመን ነገር ዙረን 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 ታክተን ሰልችቶን ወደ እውነተኛው ሕሊናችን ወይም ልባችን ስንመለስ ወደሚጠቅመን አምላክ ወደ እሱ እስከምንመጣ ድረስ እስከምንመለስ ድረስ እግዚአብሔር ግን በትዕግስት ሆኖ ቆሞ ይጠብቀናል። እንዲህ አይነት የርኅራኄ አባት ነው፣ ቸር አባት ነው እግዚአብሔር ነው። ስለዚህ የእግዚአብሔር ቸርነቱ ብዙ ነውና የእርስዎ መመለስ የእግዚአብሔር ፈቃድ ስለሆነ ያለፈውና የቀደመውን የትላንቱን የዋለውን ያደረውን ኃጢአትዎትን እያንሰላሰሉ እያምሰለሰሉ እንደ ገንዘብ እየቆጠሩ መከፋተዎትንና ሐዘንዎትን ሁሉ እየጨመሩ የባሰ ጠፍተውና ርቀው እንዳይቀሩ አሁን ዛሬ ላይ ወደዚህ መድረካችን ወደዚህ ፕሮግራማችን መምጣትዎት እግዚአብሔር ሰውን ልጁን ስለፈለገ ስለሆነ እንግዲህ በርቱና ከጠየቁን አይቀር ካማከሩን አይቀር በፍጹም እምነቱ ነው፣ በፍጹም የልጅነት መንፈሱ ነው። ወደ ፈጣሪዎት ይቅረቡ። እኛም ሳንሰለች እንረዳዎታለን። እግዚአብሔር አምላክ በቸርነቱ ከእርስዎ ጋር ይሁን። አሜን።